5 እጅግ አደገኛ የአንበሳ ጥቃቶች። አምስተኛ፣ በደቡብ አፍሪካ ካሪጋ ውስጥ አስደሳች የነበረው ጉብኝት በአንበሶች ጥቃት ምክንያት ቅዠት ወደሚያስይዝ ትዕይንት ይቀየራል። ይህ አስፈሪ ገጠመኝ የሚጀምረው ከጎብኚዎቹ መካከል አንዱ አጓጉል ወንድነቱ ተፈታትኖት ጀግንነቱን ለማስመስከር ይሁን ለሌላ ዓላማ ባልታወቀ መልኩ በረጃጅም ሳር ውስጥ ተኝተው የነበሩትን አንበሶች እንደ ሌሎች ጓደኞቹ አርፎ ተቀምጦ ትዕይንቱን ማጣጣም ሲችል ቀኔ ደርሷል ውሰደኝ በሚያስብል መልኩ በሰላም ተኝተው የነበሩትን የአንበሳ መንጋ አባላት መመዝገብ ይጀምራል። ከጥቂት ቆይታ በኋላ ግን ከመንጋው መካከል አንዱ አንበሳ ይህንን ያፈነገጠ አጓጉል ጀብደኛ ይሉት ጉደኛ ስነ ስርዓት ሊያስይዘው በማሰብ ከተኛበት ተነስቶ ጎብኚዎቹ ወዳሉበት ተሽከርካሪ መጠጋት ይጀምራል። በዚህን ጊዜ አንበሳውን ወደ እነሱ መጠጋት ያስተዋለው አስጎብኚ ተሽከርካሪውን አስነስቶ መንዳት ይጀምራል። አንበሳው ግን በቀላሉ ሊተዋቸው የፈለገ አይመስልም። ምክንያቱም ግዛቱን ተዳፍረዋል፣ ትዕግስትም ልክ አለውና። አንበሳው አሁንም መቅረቡን አላቆመም። ከትንሽ ማሳደድ በኋላ ጎብኚዎቹን እስኪበቃቸው ድረስ ካሸበረ በኋላ ሌላ ምንም ጉዳት ሳያደርስ ማሳደዱን ያቆማል። አራተኛ፣ ያልታደለ camper አንድ ያልተለመደ ድምፅ ረብሾት ከእንቅልፉ ሰመመን ሲነቃ ለቀናት ቅዠት የሚያስይዝ ትዕይንት ጋር ይጋፈጣል። ትዕይንቶቹም ሁለት የተራቡና ትላልቅ አንበሶች ነበሩ። ቅጥቡ ሲጀምር በድንኳኑ ውስጥ ያለ አንድ ግለሰብ እራት ሊያደርጉት የሚፈልጉትን ሁለት አንበሶች ለማስፈራራት ሲሞክር ይታያል። ሰውየው በሕይወት ለመትረፍና ከእነዚህ ትላልቅ አዳኞች ለመዳን ብቸኛ ከለላው የድንኳኑ በር ቢሆንም ደጋግሞ በመክፈትና በመዝጋት አንበሶቹን ለማሸሽ ይሞክራል። አንበሶቹ ግን ከመረበሽና ከመሸሽ ይልቅ ሹል በሆነው ጥፍራቸው ድንኳኑን ለመቅደድ ሲሞክሩ ይታያል። ነገር ግን አልተሳካላቸውም። ከትንሽ ድራማ ከሚመስል ትዕይንት በኋላ አንበሶቹ ድንኳኑን አልፎ ሰውየውን ማግኘት እንደማይችሉ በማሰብ ሰውየውን ከድንኳኑ ወጥቶ ወደ ሌላኛው አስተማማኝ ደህንነት ወዳለው ድንኳን እንዲሄድ ይፈቅዱለታል። ሶስተኛ፣ የአንድ የቱሪስቶች ቡድን የእግር ጉዞን ወደ ተሳሳተና መሄድ ወደሌለባቸው አቅጣጫ ከተጓዙ በኋላ ጥሩ የሚባል ትምህርትን አግኝተዋል። በታላቁ ክሩገር ብሔራዊ ፓርክ በፓንዶራ ጌም ሎጅ ውስጥ አንድ የቱሪስቶች ቡድን ከአስጎብኚያቸው ጋር በመሆን የአንድን አንበሳ ፈለግ በመከተል ጠለቅ ብለው ለመመልከት ሲሞክሩ ያሳያል። ከትንሽ ቆይታ በኋላ ግን አንድ ወንድ አንበሳ ጋር ይጋፈጣሉ። ወደ ግዛቱ ሰርጎ ገብ መግባቱን ያስተዋለው አንበሳ ቡድኑን በፍርሃት ያርበደበደ አንድ አስደንጋጭ ነገር ያደርጋል። አንበሳው ወደ ቡድኑ በፍጥነት በመጠጋት የጥቃት ሙከራ ካደረገ በኋላ ወደ ኋላ ለማፈግፈግ በመወሰን ወደ ቁጥቋጦው ሽፋን ተመለሰ። እንደ እድል ሆኖ በዚህ አጥንት አቀጭቃጭ ገጠመኝ ውስጥ ማንም አልተጎዳም ነበር። ሁለተኛ፣ እንግሊዛዊው ጎብኚ ስቲቭ ሃሊ በደቡብ አፍሪካ ክሩገር ብሔራዊ ፓርክ ሀገር ሰላም ብሎ እየተንሸራሸረ እያለ አንድ አስደንጋጭ ክስተት ይፈጠራል። ቪዲዮው የሚጀምረው ከተለመደው የአንበሳ መንጋ ለየት ያለ በቁጥር በዛ ያሉ ወንድ አንበሶችን እየቀረጸ ነው። ይህ ወንድነትን አስገድዶ የሚያስፈረጥጥ መንጋ በአስፈሪ ሁኔታ ወደ ሃሊ ተሽከርካሪ እየተጠጉ ይመጣሉ። በአዳኞቹና በሃሊ መካከል ያለችው የህይወት ግርዶሽ ተሽከርካሪዋ ናት። ሃሊ አንድ ትንሽ ስህተት ዋጋ እንደሚያስከፍል፣ አለፍ ብሎም ህይወትን እንደሚያስነጥቅ ተረድቷል። ስለዚህ ምንም አይነት ለየት ያለ እንቅስቃሴ ሳያሳይ አንበሶቹ ተሽከርካሪውን አልፈው እንዲሄዱ በማድረግ ከዚያ አካባቢ በፍጥነት ይሰወራል። አንደኛ፣ አንድ የአዳም ፍጥረት ሁለት ሊቀራመቱት በሚፈልጉና ግዛታቸውን ደፍሮ ለገባ ሰርጎ ገብ አንገቱን በጥሰው የሚጥሉ አንበሶች ግቢ ከወደቀ በኋላ የመካነ አራዊት ጉዞ አሳዛኝ ወደሆነ ሁኔታ ይቀየራል። በዚህ አሳዛኝ ክስተት መጀመሪያ ላይ ሊቀራመቱት የሚፈልጉ ሁለት አንበሶች ፊት የቆመውን ሰው ያዩ ጎብኚዎች በፍርሃትና በድንጋጤ ሲጮሁ ይታያል። የወደቀው ሰውዬ አሁን ላይ ወንድነቱ ከድቶት የሚያደርገው መላ ቢጠፋውም ወንድነቱ ግን ሙሉ ለሙሉ አልሞተም ነበር። ምን እንደተፈጠረ ለማወቅ በሚመስል መልኩ አንበሶቹ ሲጠጉ ሰውየው የሞት ሽረቱን ራሱን ትልቅ በማስመሰል ለማስፈራራት ይሞክራል። የሰውየውን ጥረት ያልተረዱት አንበሶች አሁንም መቅረባቸውን አላቆሙም።
በመሃል በመሃልም ሰዎች ድንጋይ በመወርወር ሰውየውን እንዳይጠጉት የቻሉትን ይጥራሉ። በመጨረሻም ተአምር በሚመስል መልኩ አንበሶቹ ለሰውየው ያላቸውን ፍላጎት በመተው ወደ ኋላ ተመለሱ። በዚህን ጊዜ በአካባቢው የነበሩ ጎብኚዎችና የመካነ አራዊቱ ሰራተኞች እድለኛውን ሰው በገመድ ገትተው አወጡት።